እንዴት ነሽ በእምነት?
እንዴት ነህ አብርሽ?
ሰላም አለ ይመስገን።
አለሁኝ።
በስነ ምግብ ሰዓታችን ላይ ነው የምንገኘው። ከጤናማ ሕይወት መልስ ደግሞ ጤናማ አመጋገብ ይመከራል። ዛሬ በስነ ምግብ ሰዓታችን ላይ በእምነት ሀብታሙ ከሐዋሳ ዩኒቨርሲቲ በስነ ምግብ የመጀመሪያ ዲግሪ ያላት፣ ከዛ ውጭ በዚህ ዘርፍ ላይ እየሰራች ያለች ወጣት ነች። ከእሷ ጋር ቆይታ እናደርጋለን። ጥሩ ቆይታ ነው የሚኖረን። ብዙ ነገሮችን ደርድረሻል። እነዚህን ነገሮች ከማንሳታችን በፊት ግን ጤናማ አመጋገብ ወይ ደግሞ ጤናማ የስነ ምግብ ሂደት ምን ይመስላል የሚለውን እናውራ።
እሺ፣ እንግዲህ እንደምናውቀው ጤናማ የአመጋገብ ዘይቤ የሁሉ ነገር መሰረት ነው። ሰዎች ጤናማ አመጋገብ ዘይቤ በሚከተሉበት ጊዜ ጤናማ የሆነ የተስተካከለ አቋም እንዲኖራቸው ያደርጋል። እንደገና ደግሞ በሽታን የመከላከል አቅማቸው እየጨመረ ይሄዳል። ለበሽታ የመጋለጥ እድላቸውን በተመሳሳይ መልኩ እየቀነሰ ይሄዳል። በተለይ ደግሞ በጤንነት ለረጅም እድሜ ለመቆየት ጤናማ አመጋገብ ዘይቤ መከተል ትልቁ ሚና ይጫወታል ማለት ነው። የሁሉ ነገር ዋና መሰረት እንደመሆኑ መጠን ማለት ነው። ጤናማ አመጋገብ ምንድን ነው የሚለውን ነገር ስናነሳ ጤናማ አመጋገብ ማለት ሶስት ዋና ዋና point ኦችን ይይዛል ወይም ደግሞ ሶስት ዋና ዋና ክፍሎች አሉት ማለት ነው። አንድ ምግብ ጤናማ ነው ብለን ልንቆጥረው የምንችለው በመጀመሪያ ደረጃ balanced ሲሆን ወይም ደግሞ የተመጣጠነ ሲሆን ማለት ነው።
የተመጣጠነ ሲሆን
አዎ፣ የተመጣጠነ ማለት ምን ማለት ነው? የተለያየ አይነት variety ሲኖረው ማለት ነው። እንግዲህ እንደምናውቀው የተለያዩ አይነት የምግብ group ኦች አሉ። በዋነኝነት ለመጥቀስ በተለምዶ ከምንጠቀማቸው የምግብ group ኦች አንጻር ስድስት አይነት የምግብ group ኦች አሉ። ከነዛ ስድስት የምግብ group ኦች ውስጥ በቀን at least አራቱን የምንመገብ ከሆነ ወይም ደግሞ ከአራቱም በላይ ምግቦቹ variety ከሆኑ የተሰበጣጠረ
ቫይታሚን A፣ B ምናምን የሚባሉት ናቸው እነሱ።
ሁሉንም nutrient ኦች ማለት ምንድናቸው? ስድስት የምግብ group ኦች መሰለ። የመጀመሪያውን ለምሳሌ የእህል ዘሮች ምንላቸው አሉ። ልክ እንደ ስንዴ፣ ጤፍ፣ ማሽላ እነዚህን የመሳሰሉት የእህል ዘሮች ናቸው። ሁለተኛው የምግብ group ደግሞ የጥራጥሬ ዘሮች ወይም ደግሞ የብዕር እህል፣ የጥራጥሬ ሆኖ የብዕር እህሎች የምንላቸው እንደ አተር፣ ባቄላ፣ ሽምብራ፣ ለውዝ እነዚህ የመሳሰሉት ናቸው። ሶስተኛው የምግብ group ውስጥ ደግሞ የሚካተቱት ፍራፍሬና አትክልቶች ማለት ነው። ፍራፍሬና አትክልቶች እንግዲህ ሁላችንም የምናውቃቸው ናቸው። ሌላው የምግብ group ደግሞ ስጋና ስጋን መሰል ነገሮች ለምሳሌ ስጋ አለ፣ አሳ አለ፣ ዶሮ አለ፣ እነዚህን የመሳሰሉት። ሌላኛው ደግሞ ወተትና የወተት ተዋጽኦች ወተት፣ እርጎ፣ አይብ የመሳሰሉትን።
ተዋጽኦ፣ አይብ
ሌላው የመጨረሻው የምግብ group ቅባትነት ያላቸው ነገሮች ናቸው። ስለዚህ እነዚህ ስድስት የምግብ group ኦችን አዘውትረን የምንጠቀም ከሆነ ወይም ደግሞ ከምንመገበው ምግብ ላይ ከነዚህ የስድስት የምግብ group ኦች ውስጥ አሰበጣጥረን የምንጠቀም ከሆነ ያን ምግብ healthy ያደርገዋል ማለት ነው።
የምናስገባ ከሆነ ስለዚህ ዛሬ ጤናማ የሆነ ምግብ ወይ ደግሞ ጤናማ የአመጋገብ ሂደት ምን ይመስላል የሚለውን ካወራን በኋላ እዚህ ጋር ያሉትን የምግብ አይነቶች በመጠቀም ግብአቶቻችንን ተጠቅመን ጤናማ የሆነ ምግብ እንሰራለን ማለት ነው። እኔንም ስራ ማዘዝ ትችያለሽ። ማግዝሽ ነገር ካለ በደንብ አግዝሻለሁ። እንጀምር።
እሺ፣
ምንድን ነው የምሰራው መጀመሪያ?
ዛሬ እንግዲህ ለመጀመሪያ የተለያዩ አይነት ግብአቶች እዚህ ጋር ይዘን ቀርበናል። ለመጀመሪያ ያህል ግን የምንሰራው እንቁላል ፍርፍር በቱና ነው። ምን ይመስላል የሚለውን ነገር አብረን እየሰራን እናያለን። ምን ምን ጥቅሞች አላቸው፣ ምን ምን nutrient አለው የሚለውንም ነገር እያየን እንሄዳለን ማለት ነው።
በጣም ጥሩ።
እሺ፣ መጀመሪያ መጥበሻችንን እናግላለን።
እሺ፣
ከዛ በመቀጠል የምንጠቀመው ዘይት ነው።
ዘይቱ አላነሰችም። እሱ ላይ አሁን ምንድን ነው የምናደርግበት? መጀመሪያ ሽንኩርት። እሺ፣ ማግዝሽ ነገር ካለ አለው። እዚህ ጋር አሁን የገብስ ዳቦ አለ። የገብስ ዳቦና የስንዴ ዳቦ ብዙ ጊዜ ሰዎች እንዳጠቃቀማችን ይለያያል እና የተለየ ጥቅሙ ምንድን ነው የገብስ ዳቦ?
እሺ፣ ብዙ ጊዜ የገብስ ዳቦን ብቻ ሳይሆን whole grain የምንላቸው አሉ። ያልተፈተጉ ነገሮችን መጠቀም ከ refined ከሆነው ወይም ደግሞ ከነጩ ዳቦ ይልቅ የተሻለ ጠቀሜታ አለው። ለምንድን ነው? የካርቦሃይድሬት difference የላቸውም። ተመሳሳይ የሆነ የካርቦሃይድሬት amount ነው ያላቸው። ግን ይሄኛው አንደኛ ከፍተኛ የሆነ የፋይበር መጠን አለው። ፋይበር ደግሞ አንደኛ የስኳር ህመም ላለበት ሰው፣ ግፊት ላለበት ሰው፣ እንደገና ደግሞ የተለያዩ የኮሌስትሮል level ኣቸው high ለሆነ ሰው ከፍተኛ የሆነ ጥቅም አለው ማለት ነው። ስለዚህ ፋይበር የበዛባቸው ምግቦችን ብንጠቀም አሁን ያልኩህን ነገሮች በሙሉ የመከላከል አቅማቸው ከፍተኛ ነው ማለት ነው።
በጣም ጥሩ።
ሽንኩርታችንን ነው የምንጨምረው።
ቀይ ሽንኩርት።
አዎ፣ ቀይ ሽንኩርት ነው የምንጠቀመው። ስለዚህ ሽንኩርታችንን እንደዚህ እናበስላለን።
ሽንኩርቱ ወደ ቡኒ ነገር እስከሚሄድ ከለሩ እንደዛ ነው የሚሆነው።
መሀል ላይ ሲሆን አይ ቡኒ ነገር መሆን አይጠበቅበትም።
መሀል ላይ ሲሆን
አዎ፣ ያን ያህል ቡኒ ነገር መሆን አይጠበቅበትም። ግን በሰል እስኪል ድረስ ማለት ነው። የሽንኩርቱ ጣዕም እንዳይኖር፣ ሽንኩርት ሽንኩርት እንዳይለን ግን በደንብ መብሰል አለበት።
አሪፍ። ሌላ ምንድን ነው የምንከተው እሱ ላይ? እኔ ላቀብልሽ።
ቲማቲም እንጨምራለን። እሺ፣
ቲማቲም ምን ያክል ነው የምናደርገው?
የተወሰነ ሽንኩርቱ ላይ የተጠቀምነውን ያህል
ሲበቃ በቃ
በቃ። ስለዚህ አንድ ላይ ነው የምናበስላቸው ማለት ነው።
እሺ እንቁላል ይገባል።
አዎ፣ ግን መጀመሪያ ቱናው ነው የሚገባው። ይሄ ይብሰልና
ቆይ እንቁላሉን እስከዛ ሰብሬ ልስራ።
አዎ፣
ምን ያክል እንቁላል እንጠቀም?
ሁለት እንቁላል በቂ ነው። የምንሰራው ነገር ቅባትነት ስላለው ቱናውም እንቁላሉም ቅባትነት ስላለው የምንጠቀመውን ዘይት ብናሳንሰው፣ አዎ ዘይቱን ትንሽ ማድረግ አለብን።
ዘይቱ ትንሽ ከሆነ ሁለት እንቁላል ይበቃናል።
ካለበለዚያ ይበቃናል። ሁለት እንቁላል ይበቃናል። እንቁላል በተፈጥሮ በውስጡ የ saturated fat አለው። ስለዚህ እንግዲህ ሀሳባችን ደግሞ saturated fat ን መቀነስ ነው። ስለዚህ ለዛ ነው የምንጠቀመውን ዘይት ያሳነስኩት ማለት ነው።
አንዳንድ ሰዎች እንቁላል ሲሰሩ አስኳላዋን ይተዋትና ጎን ላይ ያለውን ብቻ ይጠቀማሉ። ቢጫዋን አይጠቀሟት።
ለምንድን ነው መሰለ ያ የሚሆነው? በእንቁላል እንዳልኩክ ነው saturated fat content አለው። ስለዚህ የ saturated fat content ያለው ደግሞ እዛ ቢጫዋ ላይ ነው። ስለዚህ እሱን ነገር ለመቀነስ ነው። እንደውም ብዙ ጊዜ ኮሌስትሮል ያለባቸው ሰዎች እንቁላል እንዳይበሉ ይመከራል። ይህ ትክክለኛ የሆነ አግባብነት ያለው ነገር ነው። ግን መቀነስም ይቻላል። ለምሳሌ በቀን ውስጥ አንድ እንቁላል መጠቀም ይችላሉ ማለት ነው። ከአንድ እንቁላል በላይ ባይጠቀሙ ይመከራል። ምክንያቱም ከፍተኛ የሆነ የ saturated መጠን ስላለው እሱን ከመቀነስ አንጻር ማለት ነው።
ይሄኛውን ቱና እናስገባ።
አዎ ቱና እናስገባበታለን።
ሙሉ እንጠቀመው ወይስ
ቱናውን እንግዲህ ስንጠቀም አሁን እንችላለን drain ማድረግ አለብን ውስጡ ያለውን ፈሳሽ ነገር።
አማርኛ
ቱናን እንግዲህ ስንጠቀም ውስጡ ያለውን ፈሳሽ ነገር ሙሉ በሙሉ አፍስሰን መጠቀም መቻል አለብን። ምክንያቱም
ሲታሸግ እሻጊ ውስጥ ያለው ማለት ነው።
አዎ ይሄ ቆርቆሮ ላይ ያለውን የውሃውን ሙሉ በሙሉ ከቻልን በደንብ እያስወጣን ማለት ነው፣ እየጨመቅን።
ውሃውን እየጨመቀ
ለምንድን ነው መሰለ excess የሆነ የሶዲየም content በውስጡ አለው። ሶዲየም ደግሞ እንግዲህ እንደምናውቀው የሶዲየም intake በሚበዛ የሶዲየም አጠቃቀም በሚበዛበት ጊዜ ለግፊት የመጋለጥ እድላችን ከፍተኛ ስለሆነ ከዛም በተጨማሪ ደግሞ ካሎሪውንም ለመቀነስ high እንዳይሆንብን ማለት ነው።
በጣም ከፍተኛ እንዳይሆን።
በቀን የምንወስደውን ካሎሪ እንዳይጨምርብን ቱናን ብንበላ ከዋጋም አንጻር ተቀራራቢ ናቸው። ከዋጋም አንጻር ከጤናም አንጻር አሳን ብንመገብ more የተሻለ ነው ብለን እናምናለን።
ሰዎች አሁን ስፖርት ይሰራሉ። ከስፖርት በኋላ ደግሞ አመጋገባቸውን ነው ብዙ ጊዜ የሚያስተካክሉት። ግን አመጋገብ ወይ ደግሞ የዚህ የስነ ምግብ ሂደታችንን ማስተካከል ለስፖርተኞች ብቻ ሳይሆን ለሁሉም ሰው የሚመከር ነገር ነው አይደል? ብዙ ሰዎች ከስፖርት ጋር ነው የሚያያይዙት ስነ ምግብን። ግን ለዕለት ተዕለት ህይወታችን ውስጥ አመጋገባችን መስተካከሉ ከሌሎች በሽቶች ራሳችንን አይጠብቀንም።
በሚገባ ቅድም መጀመሪያ ላይ ስናገር እንግዲህ እንደነበረው ምግብ የምንም ነገር መሰረት ነው ብያለሁ። ከስፖርት በኋላ፣ ከስፖርት በፊት፣ እንደገና ደግሞ during exercise ላይ ምንበላውን ጤናማ የሆነ አመጋገብ አውቀን መመገብ እሱ ዋና ነገር ነው። ከዛ ውጪ ግን ሰዎች እለት ተዕለት የሚያከናውኑትን activity በብቃት ለማከናወን ራሱ ጤናማ የሆነ አመጋገብ ዋነኛውን ሚና ይጫወታል ማለት ነው።
ቀጥሎ እንቁላል ነው የሚገባው።
አዎ እንቁላል ይገባል።
እንቁላል ይገባል።
ከዛ ቆስጣውን ነው የምንሰራው።
ከዛ ቆስጣ። እሺ እንቁላል ይጨመር። ሁለት እንቁላል ነው እኛ የምናስገባው፣ ሁለት እንቁላል ነው። እንደ ቤተሰባችሁ ብዛትና አብራችሁ እንደምትበሉት ሰው ብዛት እንቁላሉን መጨመር ይቻላል። ቱናውንም ቲማቲሙንም ሽንኩርቱንም እንደዛ እየጨመርን ሄደን
አንድም ማድረግ ይቻላል። አንድም መጠቀም ይቻላል። እንትኑን fat ኡን ለመቀነስ።
እኔና አንቺ ሁለት ስለሆነ
አዎ እዚህ ጋር አድርጋት መሀል ላይ።
አልተቻልንም ዛሬ። አመጋገባችን ላይ የደም አይነታችን የሚያመጣው ለውጥ አለ። አሁን አንዳንዱ የደም አይነት ስጋ የሚመቸው አለ፣ አንዳንዱ ስጋ የማይመቸው አለ እና የደም አይነታችንና አመጋገባችን ምን መምሰል አለበት?
አሁን ብዙ ጊዜ አንዳንድ ሰዎች ላይ የሚሰራው የደም አይነት አንዳንድ ሰዎች ላይ አይሰራም። O ስለሆንኩኝ ስጋ ነው የምወደው፣ O ስላልሆንኩኝ ደግሞ ስጋ ስጋ አልወድም የሚል ብዙ ብዙ ነገሮች አሉ። ግን እሱ ነገር ሁሉም ሰው ላይ አይሰራም። It depends። ከ blood type ይልቅ ግን በ blood type ከመብላት ይልቅ ግን ዋነኛው ነገር የስነ ምግብ ባለሙያዎችን ቢያማክሩ ዋነኛው option ማለት ነው። ከዛ ውጭ ግን በ calorie calculation ቢመገቡ ብዬ ነው የምለው። በቀን ለምሳሌ ምን ያህል ካሎሪ ነው የሚያስፈልጋቸው የሚለውን ነገር check አድርገው ወይም ደግሞ በቀን ምን ያህል ካሎሪ እንደሚያስፈልጋቸው የስነ ምግብ ባለሙያዎች ጋር ሄደው ጠይቀው ከ activity ያቸው አንጻር ማለት ነው ቢመገቡ፣ በካሎሪ ቢመገቡ ነው እንጂ የምለው በደም type scientific አይደለም እያልኩ አይደለም፣ አይሰራም እያልኩ አይደለም። ግን ሁሉም ሰው ላይ አይሰራም። ለምሳሌ እኔ ላይ አይሰራም።
እሱ አጠገብሽ ሆነሽ ስለምትሞክሪው።
ስለዚህ ከ blood type ይልቅ calorie calculation ላይ ቢያተኩሩ ማለት በቀን ምን ያህል ካሎሪ ነው የሚያስፈልጋቸው የሚለውን ነገር body assessment ኣቸውን አሰርተው፣ body assessment ኣቸውን ሰርተው ክብደታቸውን፣ ቁመታቸውን እያንዳንዱን ማለት ነው አሰርተው ከዛ ይህን ያህል ካሎሪ ነው የሚያስፈልገኝ ብለው በቀን በካሎሪ እየመጠኑ ቢመገቡ ነው።
አዎ፣ የአጥንታቸው መጠን ሁሉም ነገር ማለት ነው። ቀጥሎ ምንድን ነው የምናስገባበት እሱ ላይ?
እዚህ ጋር አሁን ቃሪያ እናስገባለን።
ቃሪያ ምን ያክል እናድርግ?
ሁሉንም አድርገው እንግዲህ እዚህ ጋር ሊወጣ ደርሷል።
ከለሩ ግን በጣም ነው የሚያምረው።
ያምራል። ጠረኑ ራሱ በጣም ደስ ይላል።
ጠረኑም ደስ ይላል። የቱናው ሽታ አለ የእንቁላሉ። አሁን ቃሪያው ደግሞ ሲገባ ራሱን የቻለ ሌላ ጣዕም ሰጥቶታል።
ጨው by the way አንጠቀምም።
ዘይት ማብዛት ራሱ ጥሩ አይደለም አይደለ?
አዎ አየህ በምን ያህል ዘይት እንደጠበስ ነው።
አዎ፣ በጣም በትንሽ ዘይት ነው፣ አንድ ማንኪያ በምትሆን ዘይት ነው የሰራ ነው።
ግን ቱናው በራሱ የራሱን የቻለ ጨው ስላለው ምንም አይነት ጨው አንጠቀምም።
አዎ፣
So ምግባችን ደርሷል። ይበቃዋል።
አለቀ የመጀመሪያው።
አለቀ። የመጀመሪያ
እሺ፣ እንቁላል በቱናችን ደርሷል። ቅድም ግን በእምነት እንዳለችው አንድ ምግብ ብቻውን ጤናማ አመጋገብ ውስጥ ልናካትተው ስለማንችል ሌሎች ተጨማሪ ነገሮችን ወይ ደግሞ የዛን የእንቁላል በቱናው ማባያ እንሰራለን ማለት ነው። ምንድነው የምንሰራው?
አሁን ደግሞ ቆስጣ ነው የምንሰራው።
ቆስጣ።
አዎ
ስለዚህ አንቺ ቆስጣ ስትሰሪ ደግሞ እኔ ጁስ ልስራ።
እሺ፣ በሚገባ።
እሺ። ስለዚህ ለጁስ ምንድነው የምጠቀመው?
ለጁስ የሚያስፈልጉን ግብአቶች የተፈጨ ተልባና ሙዝ ነው። ተልባ በውስጡ omega 3 fatty acid የምንለውን nutrient በውስጡ ይዟል። Omega 3 fatty acid ደግሞ ለኮሌስትሮል፣ ለግፊት እንዲሁም ደግሞ ለተለያዩ cardiovascular ለሆኑ disease ኦች፣ cardiovascular disease የምንላቸው ግፊት፣ የልብ case ኦች፣ እንደገና ስትሮክ፣ እነዚህን የመከላከል አቅሙ ከፍተኛ ነው። ስለዚህ ብዙ ጊዜ እንደውም ሰዎች ተልባን በሚመገቡት በእያንዳንዱ ነገር ላይ በየቀኑ ቢወስዱ ቆንጆ ነው። Like እንደ cookies ላይ፣ ሰላጣ ላይ እንደዚህ እያደረጉ ቢጠቀሙ more advantage የተሻለ ነው፣ አማራጭ ነው ብለን እናስባለን።
የተሻለ ይሆናል ማለት ነው። ስለዚህ እኔ ልጀምር፣ አንቺም ማባያውን ስሪ።
እሺ፣
ግሏል መሰለኝ።
የምንሰራቸው ምግቦች ከጤናማ አመጋገብ ዘይቤ መፈረጃቸው አልፎ especially ከ exercise በኋላ like ይሄ muscle size building ላይ የሚሰሩ ሰዎች አሉ አይደለ?
አዎ አዎ።
ጡንቻ ለማጠንከር የጡንቻ strength ለሚሰሩ ሰዎች ለእነሱም ከ exercise በኋላ እንደዚህ አይነት ምግብ ቢመገቡ ይመከራል።
ስፖርት ከሰሩ በኋላ ልክ እንደኔ ዛሬ ሰርተው ከመጡ
ከሰሩ በኋላ ከመጡ በኋላ፣ ምክንያቱም highly protein dense የሆነ ነገር ነው የሰራነው፣ ቱናውም እንቁላሉም። So ከ exercise ከ muscle size exercise በኋላ ደግሞ protein dense የሆኑ ነገሮችን ስለሚመከር ማለት ነው። በመቀጠል ምንድን ነው የምናደርገው? እዚህ ጋር ቆስጣችን አለ። ቆስጣችንን እንጨምራለን።
ቆስጣ፣ ሰላጣ፣ ጎመን አልበዛም? ለማባያ ነው ወይስ ራሱን ችሎ ነው የሚበላ?
አሁን እንደዚህ በዝቶ
ሲበስል ኩምሽሽ ይላል አይደል?
ትንሽ ነው የሚሆነው። በዛ ላይ ደግሞ ቆስጣን፣ ሰላጣን፣ ጎመንን ማግኘት በጣም ቀላል ነው።
አዎ
በዛ ላይ ዋጋቸውን በጣም ርካሽ ነው።
አዎ። ብዙ ሰዎች ጋር መገኘት የሚችል ነገር ነው ቆስጣ፣ ሰላጣ። ከዛ ምን ያክል ማንኪያ ተልባ ላድርግ?
ሶስት።
3።
ሙሉ ሙሉ ላይ ሞላ ሞላ።
እሺ።
አየኸው የገባው ቆስጣ ምን እንዳከለ።
አዎ በጣም አነሰ። ያው አንድ እንደዚያ፣
ከዛ ሶስት።
2 3። ውሃ ምን ያክል?
ወይ የተወሰነ። ቆስጣ በባህሪው watery ነገር ስለሆነ በሾርባም አድርገን መጠቀም እንችላለን።
አዎ ውሃ ይበቃ።
በቃ እየፈጨን እናየዋለን ውፍረቱን።
እሺ ልፍጫዋን።
በጣም ወፍራም አይደለም፣ አሪፍ
አይ በጣም አሪፍ ነው። በቃ ይበቃዋል።
ምጣኔው አሪፍ ነበረ።
አዎ ስኳር አንጨምርም።
ስኳር ትንሽ ቢኖረው አሪፍ።
አይ ሙዙ በራሱ ጣፋጭነት ስላለው ሌላ additional ስኳርና sweet ነገሮችን አንጠቀምም።
አዎ
ሌላው ስኳርና ጣፋጭ ነገሮች አጠቃቀም ላይ ማለት ነው።
አዎ
ሌላው ጤናማ የሚያስብለው በቀን ከ30 ግራም በላይ ስኳር ባንጠቀም፣ ጣፋጭ ነገርም ከ30 ግራም በላይ ማለት ነው።
አዎ
ምክንያቱም excess ይሆንብናል ማለት። ስለዚህ ከ30 ግራም በላይ ስኳርም ሆነ ጣፋጭ ነገር መጠቀም የለብንም። ለዛ ነው የስኳር intake ኣችንን limit ያደረግኩ ማለት ነው። ሙዙ በራሱ ራሱን የቻለ ጣፋጭነት ስላለው ማለት ነው።
አዎ አዎ።
ጨውን በተመሳሳይ መልኩ በቀን ከ5 ግራም በላይ መጠቀም የለብንም ማለት ነው።
እኛ እኮ ለምዶብን ማር በዳቦ እየበላን ከዛ ደግሞ ሻይ በስኳር እንጠጣለን።
በጣም ከባድ ነው።
በጣም ያው በጣም ጣፋጭ ነገሮችን የማብዛት ልምድ ስላለ ነው። እነሱን ነገሮች ደግሞ ካልቀነስናቸው በጊዜ ሂደት ላልተፈለገ ህመም ሊያጋልጡን ይችላል።
ፈለግ ቲማቲሙን ብትጨምር ደስ ይለኛል።
ምን እንጨምር? እሺ ሙሉን።
ሙሉ ነው።
እሺ ቀጥሎስ
ቀጥሎ ሽንኩርት ነው የምንጠቀመው።
ላምጣው?
አዎ መጨመር እንችላለን።
አብሮ ይብሰል።
አዎ አንድ ላይ መብሰል ይችላል።
ሙሉ ብዙ ነው በጣም።
ሙሉ ነው።
ዶሮ ይሰራል።
Color ኡ በራሱ by the way የተለያየ የ color ስብጥሩ ራሱ በውስጡ የተለያየ አይነት nutrient ስብጥር እንዳለው ይነግረናል ማለት ነው።
በጣም ያምራል።
ለዛ ነው ምግቦች variety መሆን አለባቸው ብለን የምናወራው ማለት ነው።
በጣም ነው የሚያምረው እንደዚህ ሲታይ ራሱ።
እጅግ በጣም።
ቀጥሎ የምንከተው ነገር አለ
አዎ
እዚህ ጋር ቦሎቂያ።
የተቀቀለ ቦለቄ ያለ።
አ
እንግዲህ ቅድም ስነግርህ የተለያዩ አይነት የምግብ ስድስት የምግብ ዝርዝሮች አሉ ብያለሁ።
አ
At least በቀን አራቱን ብንመገብ እና variety ብናደርግ ጤናማ የሆነ የአመጋገብ ዘይቤ መከተል እንችላለን ብያለሁ።
አ
ስለዚህ አሁን የተለያዩ አሁን ጎመኑ ከ vegetable ውስጥ ይመደባል። ቲማቲሙም እንደዛው፣ ሽንኩርቱም እንደዛው። ቱና ደግሞ ቅድም እንዳልነው ስጋ፣ አሳ ቱና ካልነው ዘርፍ ሊመደብ ይችላል።
አ
እንቁላሉም እንደዛው። So diversify እንዲሆንልን legume መጨመር አለብን ወይም ደግሞ ጥራጥሬ መጨመር አለብን ማለት። ስለዚህ እዛ ጋር የተቀቀለ ቦለቄ አለ።
አ
የተቀቀለ ቦለቄያችንን ትንሽ ይብሰልና እንጨምረዋለን ማለት ነው።
አ እሺ።
More variety ነቱ እንዲጨምር ማለት ነው።
ስለዚህ ቅድም የጠራናቸው ስድስት የምግብ አይነቶችን ዛሬ ሙሉ ለሙሉ እኛ መጠቀም ችለናል። እዚህ ጋር የገብስ ዳቦ አለ፣ በኋላ ላይ እንበላበታለን። እንጀራውም ልክ እንደዛ ያልተጠቀምነው ነገር የለም ማለት ነው። ቃሪያ እናስገባበት።
አዎ ሊወጣ ሲል fresh እንዲሆን ትንሽ ትንሽ
ገና ነው፣ አልበሰለም። እሺ ለመብላት ስለቸኮልኩኝ በፍጥነት እየሄድኩኝ ነው።
ያጓጓላ።
እንዲያ ከለሩ በጣም ደስ ይላል። ያው በ screen ላይ እነሱም ስለሚያዩት በእርግጠኝነት ከለሩን አይተው ይወዱታል።
ቃሪያ መጨመር እንችላለን። አዎ
እሺ
ቦለቄያችንንም እንጨምር።
እሺ፣ ስንት ላድርግ?
2 ማንኪያ።
2 ማንኪያ። ከዛ ጨው እናድርግ።
አዎ
ጨውን በእጄ ነው የማደርገው።
አዎ pinch, one pinch ጨምርበት፣ ትንሽ ጨምርበት።
በእጅ አሁንም በስ
አዎ ትንሽ pinch በቃ።
እንደ Salt Bae ነው ያደረኩት። ስለዚህ እንቁላል በቱናው ደርሷል። ማባያው ደግሞ አትክልቶች በጣም በብዛት ያሉበትን ሰርተናል። ከዛ ውጪ ጁሱ በጣም ቀላል ነው። ሙዝና ተልባ ብቻ ነው። 3 ማንኪያ ተልባና 2 ሙዝ ነው የተጠቀምነው። በቤታችሁ እየሰራችሁ ከስፖርት በኋላ ከስፖርት በፊት የጤናማ አመጋገብ ሰዓታችን ላይ እነዚህ አይነት ነገሮችን ወደ እናንተ የምንሰጣችሁ ወይ የምናደርሰው እናንተም እየተከተላችሁ እንድትሰሩ ጤናችሁን በአመጋገባችሁ ጭምር እንድትጠብቁ ነውና በእምነት ደርሷል አይደል?
አዎ ቆስጣችን ደርሷል።
አዎ።
ስለዚህ እናደርገው በጎን በኩል እናደርገውና
በጎን በኩል እናደርገዋለን። ስለዚህ ሰርተን ጨርሰናል። እኔ ወደ ቦታዬ ልመለስ።
እሺ እንደ ማባያነት ሁለቱንም መጠቀም እንችላለን። በገብስ ዳቦም በእንጀራ መጠቀም እንችላለን፣ በተመቸን ማለት ነው። ምክንያቱም ተመሳሳይ አይነት የ carb amount ነው ያላቸው፣ ግን more of ደግሞ የገብስ ዳቦ የተሻለ የሆነ አማራጭ ስለሆነ የገብስ ዳቦ ቢሆን ቆንጆ ነው።
የገብስ ዳቦ ይሻለኛል እኔ። ስለዚህ ወደ መቅመሱ
መቅመስ ትችላለህ። እስከዛ ጁስ ላምጣልህ።
እሺ፣ ከአትክልቱ እንጀምራለን። ጁሱ በጣም ወፍራም ነው ግን ያምራል።
አዎ ከ exercise በኋላ ይህን አይነት አመጋገብ መከተል ይችላሉ። እንዳልኩት ከ muscle size ይሄ strength ላይ የሰሩ ሰዎች ከ exercise በኋላ ይህን አይነት አመጋገብ መከተል ይችላሉ ማለት ነው።
በጣም ነው የሚጣፍጠው።
እንዴት አየኸው?
ቆይ እያጣጣምኩ ነው። በጣም ነው የሚጣፍጠው። አትክልቱም ከዚህ ከእንቁላልና ቱናው ጋር ሆኖ የምግቡ ጣዕም በጣም ነው ደስ የሚለው። ቅድም እንዳልሽው ስድስቱንም አይነት የምግብ ግብአቶች ተጠቅመን የሰራ ነው። በጉርሻዬ ውስጥ ሁሉንም ነገር ማጣጣም ችያለሁ። እንደዚህ አይነት ጁስ ጠጥቼ አላቅም። ጁሱን ደግሞ ልቅመሰውና አስተያየቴን እሰጣለሁ። ወፍራም ነው ግን በጣም ደስ ይላል። ይህን ጠዋት ቁርስም ሳትበይ ብትጠጪ ይመከራል።
አዎ፣ ለጨጓራ problem ላለበት ሰው ራሱ ከቁርስ ውጪ ቁርስ ሳይመገብ ይሄንን ቢጠጣ ትልቅ relief ነው።
በጣም እናመሰግናለን። በስነ ምግብ ሰዓታችን ላይ ጤናማ አመጋገብ ሂደቶች እንድንከተል እንደናንተ ያሉ ሙያተኞች እኛ ጋር እየመጣችሁ ሀሳባችሁን ስለምትሰጡን፣ በቤት ያሉ ተመልካቾቻችን ደግሞ እየተከተሉ አብረው እንዲሰሩ የምንጠቀማቸውን ነገሮች ስለምታሳዩልን በጣም እናመሰግናለን። ከስነ ምግብ ባለሙያ በእምነት ሀብታሙ ጋር የነበረን ቆይታ ይህን ይመስል ነበር። ሌሎች የቅዳሜን ከሰዓት ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።
ሰላም፣ እንዴት ናችሁ? ስድስተኛው Empower the Community Weekend ቅዳሜ August 20 በዋሽንግተን ዲሲ Convention Center ደመቅ ብሎ ይውላል። Career pavilion አለን፣ ስራ ለምትፈልጉ ሰዎች። Health pavilion አለን፣ screening፣ cooking ደግሞ የምናደርግበት፣ ለልጆች ቀኑን ሙሉ የሚዝናኑበት የሚጫወቱበት ቦታ ይኖራል። ለ small business ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን panel discussion ላይ አቅርበን discuss የምናረጋቸው የምንወያይባቸው መድረኮች ይኖራሉ። Vendor ኦች ይኖራሉ። ስለዚህ እንዳያመልጣችሁ ካሁኑኑ ቲኬት ግዙ። Website ኣችን ላይ አስቀድማችሁ ከገዛችሁ $20፣ በር ላይ $25፣ ልጆች ደግሞ ከ12 ዓመት በታች ላሉ በነፃ ነው። እንዳያመልጣችሁ ከአሁኑ register አድርጉ። Vend ማድረግ ለምትፈልጉ፣ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ልናስተናግዳችሁ እንችላለን። እንዳያመልጣችሁ።